ልወጣ ነው።
የኔ ብቻ ንግግር እንዳይሆን ለአንተ
Already ስራ ሰዓት ደረሰብኝ። ነጋ።
ትንሽ እንጨዋወትና ስለመጣ አመሰግናለሁ።
Thank you አንተ በርታ። Next week እንገናኝ። ሰላም።
ሰላም ነው።
ደህና ሁን አንተ።
እሺ ወንድሜ ሰላም ነው።
ደስ ይለኛል እንደዚህ ካወራ በኋላ ቻው ቻው። ሌላ ቦታ እኮ ላግኝ ብለህ ገጀራ ስለ ምናምን እና
ብልትን ቆርጬ ፊት ላይ ለጥፈዋለሁ። ሴት እኮ ነች፣ ለዛውም ወይዘሮ ነች፣ የ69 ዓመት ወይዘሮ። አባገዳ አረጋለሁ አለችኝ። ብልትን
ማን ያለች?
69 ዓመቷ ነው። ታላቁ እስክንድር ነጋም በ13 ዓመት ትበልጠዋለች። ግን ታላቁ እስክንድር ነጋ ከአማራ ትግል ይውጣ የምትል መፈክር ያስያዘች ሴትዮ ነች። እና ብልትን ቆርጬ ሳገኘ አለችኝ፣ ብልትን ቆርጬ ግንባር ላይ ነው ማንጠለጥለው አለች። የዛን የምትታዩ ከኔ ምንድን ነው ቀዳማዊት እመቤት ጋር ነው የሚሆነው። እሷ ደግሞ ጦሯን ይዛ ወደ አንቺ ትዘምታለች። አይቀርም።
እኮ ነው ለምን መሰለህ፣ ይሄ opinion እና belief የሚባል ነገር አለ እና አንድ ነገር ልትቀይረው የምትችለው opinion ደረጃ ላይ ያለ ነው። Opinion ጠንክሮ belief ከሆነ ግን አንገትን ይሰልባል። እና አሁን የእኛ ሀገር ፖለቲካ እምነት ሆኗል። እና አንዴ ካፈርኩ አይመልሰኝ ነው። ብታሳምነው እንኳን አያምንልህም። ቢያምን ደግሞ ቀን ጠብቆ ጀርባን ይወጋል። እዛ ደረጃ ላይ ገብቷል። እና ይሄን ሊለውጡ የሚችሉት ራሳቸው የ belief leader ኦች ናቸው ይባላል። እነዚህ የብሔሩ ፖለቲካ አቀንቃኞች እግዚአብሔር ልባቸውን ካራራላቸው ተመለስ ቀስ እያሉ ማርገብ ይችላሉ። አሁን ግን የብሔር ፖለቲካን ሰዓት 1000 ኪሎ ሜትር እየፈጠነ ያለ ነው። ማቆም አትችልም። ቀስ እያልክ ልታቀዘቅዘው ትችላለህ ብዬ አስባለሁ።
Political momentum የሚባል ነገር እኮ ቴዲ በፖለቲካ በየትኛውም ፖለቲካ አለ። መጠበቅ አለበት። Tempo ን ጠብቀው ነው መሄድ ያለበት ሁሉም ነገር። አንደኛ የማያስፈልግ ነገር እኔ አሁን ልክ እንዳልኩ ኃላፊነት ካልወሰድኩኝ ካልተጨነቅኩኝ ሰው ስለሚሞተው በእኔ ንግግር እኮ ሰው ይታሰራል፣ ይገረፋል፣ ውስጥ እግሩ ይገረፋል፣ ይገደላል አይደል? ለዛ ካላሰብኩኝ እኔ ስለ ፖለቲካ ማውራት የለብኝም። እዚህ ጋር እኔ 3000 ማይል ርቀት ላይ ሆኜ አፌን የምከፍት ከሆነ፣ እንደ ልቤ የምናገር ከሆነ፣ እንደው ጥላቻውን ቢኖረኝ ነው የፈለገ ጥላቻ ይኑራቸው፣ እንደው የዚህ ማህበረሰብ ይጥፋ፣ የዚህኛው ማህበረሰብ ይጥፋ፣ የይሄኛው ታጋይ ከዚህ ወደ ገድ ይባል፣ አደባባይ ላይ አይነገርም። ይሄ በቃ ያንተ ጥላቻ ያንተ መጥፎ እሳቤም አደባባይ ላይ ለ political ሲባል አይነገርም። እነዚህ ሰዎች እኮ ምኑንም አያውቁትም፣ ማክበርም አይፈልጉም። አንደኛ selfish ስለሆኑ ነው፣ ልክ እንዳልኩ because ደጋፊው የሚከተለውን ሰው ይህን ያህል ይህንን ማህበረሰብ ከሰደብኩለት ወይንም ይህንን ነገር እስከ ጥግ ሄጄ ከተናገርኩለት ጀግና ይለኛል፣ ያደንቀኛል፣ ምና ይከተለኛል።
እንትንም ነው እንትንም ስለሆነ ነው። ድህነትም በነገራችሁ ላይ ድህነት አደገኛ የሰይጣን መጠቀሚያ ነው። ታውቃለህ፣ ድህነት በጣም መጥፎ ነው። ፖለቲካ ላይ ድህነት ሲጨመር ለምሳሌ በብዙ ነገሮች ያቀውሳል እና የግልህን ችግር ትጨምርበታለህ። ሁለተኛ የሰው ልጅ ራሱ economically በጣም ሲቸገር hopeless ነው የሚሆነው። ያጠፋሃል።
Depression መጥፎ ነው።
ያ በቃ
የኑሮ ጣጣህን ሁሉ መተህ ማን ላይ ነው የምታራግፈው መሰለህ? እዚህ ሚዲያ ላይ።
ፖለቲካው እንዲፈወስ ተንታኙ ኑሮ መለወጥ አለበት። ተንታኙ ከድህነት መውጣት አለበት ይመስለኛል።
አስተሳሰቡም ማደግ አለበት። ሁለቱ።
ወደ እንትኑ እንግባ፣ ወደ ዋናው ጣቢያ።
ግን ወደ ዋና ቅድም ያነሳችኋን ሀሳብ ልንገርህ። የሰዓረ መኮንን አማራ ክልል አልገባም ብሎ ከአብይ ጋር ትልቅ ጸብ ነበር። አማራ ክልል እኔ እሱ ምንድነው ህገ መንግስቱን አስከብራለሁ ይላል ሰዓረ መኮንን እና የአማራ ክልል ጥሪ አላደረገልኝም እንደ ክልል መከላከያ ጣልቃ የሚገባው እንደ ክልል ጥሪ ሲደረግ ነው ብሎ መለሰ ማለት ነው። አብይ ይኸውልህ፣ እኔ ይኸውልህ ሰዓረ መኮንን የተገደለበት ጉዳይ ለአብይ አልታዘዝም ስልጣኔን practice አደርጋለሁ ስላለ ነው። አምባቸው ምን አለ መሰለህ፣ የአማራ ህዝብ
አብይና ሰዓረ የሀሳብ ልዩነት አላቸው በዛ ሰዓት።
በዛ በጣም ነበራቸው። ውስጥ information ከሰማ በጣም ብዙ ጭቅጭቅ ነበራቸው ከሰዓረ ጋር እና
እንደዛ ነው። I don't think so።
ይህንን አንተ investigate በጣም ትልቅ ጸብ ነበራቸው ከሰዓረ መኮንን።
መጨረሻውን የጀነራል ሰዓረን ንግግር የሰማሁት ተጠሪነታችን ለህገ መንግስቱ ነው። ከዚህ ውጭ ማናችሁ የምትሉ እኛ በፖለቲካችሁ አንደፈቅም፣ ሁልጊዜ ህገ መንግስቱንና የሀገር ሉዓላዊነትን ለመጠበቅ ነው የምንቆመው የሚል ጠንካራ ንግግር ተናግሯል። እና በሁለቱ መሀል እንደውም በጣም የጠበቀ ቁርኝነት አለ። ያው መጨረሻ ላይ አብዮት ልጇን ትበላለች ይባላል እና ያ
አብይ እኮ ለማን እኮ በካልቾ እስኪለው ድረስ የተሸለምኩትን ኢትዮጵያ ልሸልም ብሎ እኮ አንገቱ ላይ የሚያደርግ ሰውዬ እኮ ነው። እኔ አብይ እኮ ይቅርታ፣
ወደ ጥያቄው ተመለሱ የሚል comment ኦች ብዙ እያየሁ ነው እና ጥያቄው መልስ
ጥያቄው ምንድን
አንድ በ20 ደቂቃ ውስጥ እናጠቃለው። ቴዲንም እኔ ቴዲን ቁጭ ብለን
ያ እዚህ ሀገር ውስጥ እየተካሄዱ ላሉ እያንዳንዷ ክስተቶች back and forth አላቸው። አሁን ለምሳሌ አንዱ የራሱን ችግር ያነሳል፣ የሌላው ህመም አይታየውም። እና አሁን አማራ ክልል ላይ ሆነ ስለሚባለው ነገር ለምሳሌ አሁን ቅድም ሽመልስ አብዲሳ ብልጽግና የኛ ነው፣ እኛንን የሰራ ነው፣ ለኦሮሞ እንዲሆን አድርገን የሰራ ነው ብሏል የሚል ንግግር ስትናገረኝ እኔም በቀጥታ ወደ አማራ ክልል ሄጄ የዮሐንስ ባያሌውን ንግግር ነው ያነሳዋል። እና አሁን ደግሞ እሱም ያው በቁመታችን በልካችን የሰራው ነው፣ ከላይ ያለው አረፋ ነው ብሎ የተናገረ ሰው ነው። ሌሎችም እነ ክርስቲያን ታደለ፣ እነ ዶክተር ደሳለኝ ጫኔ ብዙ እንደዚህ አይነት ንግግሮች አሉ። Okay፣ እነዚህን እንለፋቸው። ወደ ክስተቶች ስንመጣ የተከሰቱ ክስተቶች አማራ ክልል
ግን ንግግሮቹን አሁን የአማራ ፖለቲከኞች ንግግራቸውን practice አድርገውታል ወይንም መሬት ላይ አውርደውታል ብለህ ታስባለህ?
አላወረዱትም።
የኦሮሞ ግን ለምን አወረደው?
ለምንድን ነው የአቅም ጉዳይ እኮ ነው ያልኩ። የኃይል ሚዛን ልዩነት ነው የተፈጠረው።
እንትኑ ቆይ እስኪ መስመር እናስይዘው። አሁን ዶክተር አምባቸው፣ ምግባሩ ከበደ፣ እዘዝ ዋዜ፣ ጀነራል አሳምነው ጽጌ ምናልባትም በዘመናዊ የአማራ ፖለቲካ ውስጥ ወሳኝ ፖለቲከኞች ናቸው፣ ማርሽ ቀያሪዎች ናቸው ብለህ ታምናለህ?
አዎ።
ከፌዴራል መንግስት ጋር የሆነ bargaining power ያላቸው ወሳኝ ሰዎች ናቸው ብለህ ታምናለህ?
አዎ።
Okay። እነዚህ ሰዎች ከመገደላቸው በፊት በጀነራል አሳምነው ጽጌና በእናገኘው ተሻገር መካከል እንደውም አማራ ክልል ምክር ቤት የሚደረጉ የቃላት ጦርነቶችን ሰምታችሁ ከሆነ የሆነ የመጦዝ ነገር አሉ። እኔ እኚህ ሰዎች እርስ በርስ ይመታታሉ ብዬ እኔ ስናገር ነበር ለጓደኞቼ። ጡዘቱን ታስታውሳላችሁ?
ቴዲ፣ የዛኔ ጡዘቱ በምን መሰለ? ቆይ ጣልቃ ልግባና አስታውሳለሁ።
ጡዘቱን ታስታውሳለህ?
ጡዘቱ ግን የነበረው ምን መሰለ?
ከጡዘቱ ጀርባ ሰዎች አሉ ብለህ ታስባለህ?
ይኸውልህ simple ነገር ነው። እንደው መረጃዎችን refresh እናድርግ። ጀነራል አሳምነው ጽጌ ኦሮሚያ ክልል ላይ 40 ጊዜ በፍጥነት፣ በብርሃን ፍጥነት 40 ጊዜ አስመረቁ። ወደ በአንድ ዓመት በ2 ዓመት 40 ጊዜ የሚሆን ጀነራል አሳምነው ባለበት ሁኔታ ውስጥ 30 40 ጊዜ አስመርቀዋል። የኦሮሞ የብልጽግና ልዩ ኃይል። እነዚህ ሰዎች ለማን ነው የሚዘጋጁት? አለ ጀነራል አሳምነው ጽጌ። እኛም ክልል ነን አይደለ? ልዩ ኃይል ማሰልጠን አለብን አለ። ከዛ ጀነራል አሳምነው ጽጌ ሁለት ጊዜ ነው ያሰለጠነው። ያሰለጠነው ex የኢትዮጵያ መከላከያ ሰራዊት የነበሩ ወታደራዊ ሳይንስ የሚያውቁ የአማራ ልጆችን ሰብስቦ ጥሩ ጦር ሰራ። አንድ የአማራ ልዩ ኃይል ሰራ። በቀጥታ ጀነራል ብርሃኑ ጁላ በቀጥታ ነው የተናገረው። ይሄ ፍትህ መጽሔት ላይ ተመስገን ደሳለኝ አውጥቶታል። ለጀነራሉ ምንድን ነው ያለው? ለጀነራል አሳምነው ጽጌ ብርሃኑ ጁላ አቁም፣ ሁለት ጊዜ አሰልጥኖ እኮ ነው። ልዩ ኃይል ማሰልጠንን አቁም። የምታሰለጥኑት ኃይል ከመከላከያ ጋር የሚገዳደር ነው። 40 ጊዜ ያሰለጠነ እኮ አለ። 40 ጊዜ በተለያዩ እንዲሁም ወታደራዊ በመከላከያ ቁመና ነው የሰለጠነው የኦሮሚያ ልዩ ኃይል። ያንን የሚያደርገውን ኃይል ለበላይነት ለመጨፍለቅ ነው የሚሰራው። አሳምነው ጽጌ ደግሞ no፣ ወታደር ማዘጋጀት አለብን፣ ፖለቲካው እየተበላሸ ነው፣ ይሄንን ንቁ እያለ አንተ እንዳልከው ከተላላኪዎቹ ከነ አገኘሁ ተሻገር ጋር ይጣላ ነበር። እዛ ምክር ቤት ውስጥ ያየው እሱን ነው። ይሄ ነው እየሆነ ያለው። በዚህ በኩል በቅማንት ብለው TPLF የላካቸው ይገባሉ። በዚህ በኩል እና አጣዬ ዘጠኝ ጊዜ እኮ ተቀጣጥላለች። ቴዲ፣ ነገሮቹን ይኸውልህ connect the dot። አጣዬ ላይ ጥቃት የደረሰው ያ ሁሉ ነገር የሚደረገው ለምንድን ነው? አሳምነው ለአጣዬ ምላሽ ሲሰጥ ምንድን ነው እዛ ያሉትን ከሚሴ ኦሮሞዎችን ጨፈጨፈ ምናምን ነበር የሚደረገው ዘመቻ ነበር በኦኤምኤን ላይ። እነዚህን ስትገጣጥም የሚታይ ነገር የአማራን ኃይል ማሳነስ፣ አማራ እንዳይዘጋጅ ማድረግ፣ ባዶ እጁን የማስቀረት ስራ እየተሰራ ነበር። Final የሚሆነው ይሄ ነው የሆነው እውነት ለመናገር።
Okay፣ ያ ግን አሁን በፖለቲካ ውስጥ ምን ያስፈልጋል መሰለህ? አሁን ሲመስለኝ አሁን TPLF ወይም ደግሞ ኢህአዴግ የወደቀው መለስ ዜናዊን በተፈጥሮ ሞት ካጣ በኋላ ነው ይባላል። የመለስ ዜናዊ ትልቁ quality የተለያዩ scenario ዎችን ጠረጴዛ ላይ ያመጣልህና የተለያዩ variable ኦችን አምጥቶ incident ኦችን analysis ሲሰራ በጣም ጎበዝ ነው። ዛሬ ላይ ሆኖ ነገ ሊያጋጥም የሚችለውን ነገር ይተነትናል። በጣም ጎበዝ ነው። አሁን ይሄን የሚያህል ሰውዬ ቢያንስ ሊቀራረበው በሚችል ሰው ካልተካ አሁን የሆነው ጦርነት ይሆናል ማለት ነው። ትግራይ ክልል የሆነው ሰዎቹ ምን ያህል በመለስ ትከሻ ላይ እንደመጡ የምታውቀው ይሄ ጦርነት ከመደረጉ በፊት ጠረጴዛ ላይ የተለያዩ scenario ዎችን አስቀምጠው analysis አልሰሩም። ልክ አማራ ክልል ላይ እንደዛ እየጦዘ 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 እዛ climax ደረጃ ላይ በሚደርስበት ሰዓት ቆም ብሎ የሚያስብ ሰዎች ነበሩ። በነገር ላይ ንግግሮቻቸው እነማን ናቸው ምናምን የምታውቁት ሊሆን ይችላል። አሁን አማራ ክልል ምክር ቤት ላይ የተደረገውን አንዱን ንግግር ልንገር። የአሁኑ የፌዴሬሽን ምክር ቤት አፈ ጉባኤ የሆኑት አቶ አገኘሁ ተሻገር እዚህ ክልል ላይ ሁለት መንግስት ነው ያለው ያሉትን ንግግር ሰምታችኋል። ማዘዝ አልቻለም። Security ው እና የክልሉ መንግስት ተቆርጧል። ይህን ክልል ማን እያስተዳደረ እንደሆነ አናቅም የሚል ንግግር ተናግሯል። I think YouTube ላይ ይኖራል ብዬ አስባለሁ። So እነዚህን dot ኦች በማገናኘት ይህን ጡዘት ለነ ጀነራል አሳምነው ጽጌ ቡድን የሚናገር የሆነ ቡድን፣ ለነ ዶክተር አምባቸው መኮንን የሆነ false information እየሰጠ በሁለቱ መሃል መካረር እንዲኖር የሆነ ያደረገ ኃይል ሊኖር ይችላል። ይህ ኃይል አይታወቅም። መጨረሻ ላይም ሲመታቱ ስብሰባ ላይ በነበሩበት ሰዓት ነው እኚህ ሰዎች የተመቱት አይደል? ስብሰባ እያደረጉ ነበርኩ። ጀነራል አሳምነው ጽጌን ስብሰባው የነበረው ጀነራል አሳምነው ጽጌን ከስልጣን የማንሳት ነው። በነገራችሁ ላይ።
ትክክል።
ይሄ መረጃ ደግሞ ለጀነራል አሳምነው ጽጌ ከስልጣን ሊያነሱ ነው፣ ከዛ ሊያስሩ ነው፣ የሆነ እርምጃ ወሰድባቸው ምናምን የሚል የሆነ message የመጣለት ነገር አለ ብሎ የሚያስቀምጡ አሉ። እና ሰውየው okay የሆነ አስተማማኝ ከሆነ ምንጭ force መጥቶልኛል፣ እነዚህን ሰዎች ሳይቃጠል በቅጠል እንደሚባል ሄጄ ልንፋቸው፣ ከዛ በኋላ እያንዳንዱ ነገር ላርግ ብሎ hope የሰጠው አካል አለ አይመስልም?
እኔ የሚመስለኝ የኔን እይታ ግን አንድ ጊዜ እዚህ ጋር ለማስተካከል የሚያህል ቴዲ፣ ይኸውልህ ጀነራል አሳምነው በእኔ
ወደኋላ ነው የምትመልሰው።
እነ አምባቸው ገደለ ብዬ አላምንም። እኔ የኔን ነው የምልህ። እኔ ጀነራል አሳምነውንም አምባቸውንም አብይ ተዘጋጅቶ ሰዓረንም በደንብ በደንብ አድርጓ ግን ለማጣላት ይሰራ ነበር። አዎ፣ because ይኸውልህ ያ የጀነራል አሳምነው ትልቁ ጸብ ይኸውልህ በወያኔ ጊዜ ተላላኪ ነበርን፣ ህዝባችንን አስፈጅተናል፣ አሁን ያንን አንደግምም ነው ይል በግልጽ ነው የሚናገረው።
አሁን እኮ ተደጋጋሚ ነገሮችን እንትን እያነሳ ስለሆነ እኔ አንድ ነገር ልልህ ነው። ለምሳሌ ክልሎች አሉ፣ መንግስት አለ፣ ሀገር አለ፣ ጎረቤት ሀገሮች አሉ። እንደዚህ ነው አይደለ? አሁን ክልሎች የውስጥ የፖለቲካ ችግራቸውን ለውጫዊ ክፍል የሚሰጡ ከሆነ የውስጥ ችግራቸው ነው መጥፎ ነገር ውስጥ የሚከታቸው። አሁን በዛን ሰዓት የነበረው እዛ ክልል ላይ የነበረው ነገር የውስጣዊ የፖለቲካ ችግራቸው ይብሳል ወይስ ከተጓዳኝ ክልሎች ጋር? ለምሳሌ አሳምነው ጽጌ ልዩ ኃይል በሚያሰለጥን ሰዓት ላይ ኦሮሚያ ድንበር ላይ ችግር ፈጥሮ ያውቃል? መተከል ሄዶ እንትን ብሎ ያውቃል? ከዛ በኋላ እንደዚህ አይነት በጣም ችግሮች የነበሩት እዛ ክልል ላይ ከቅማንት ታጣቂ ኃይሎች ጋር፣ አገው ሸንጎ ምናምን፣ ከወሎ ኦሮሞዎች እዛው ክልል ላይ ካሉት ጋር እንጂ አልፎ የሚዛዛተውም አካል አልነበረም። Even በአንድ ወቅት የምታስታውሱ ከሆነ ከቅማንት ታጣቂዎች ጋር ልዩ ኃይሉ ቀጥታ ገጥሞ ሄዶ በቆረጣ ቀለበት ውስጥ አስገብተዋቸው መውጫ መግቢያ አጥተው ምሽግ ውስጥ ቁጭ ብለው ቆመን እንኳን መሽናት አልቻልንም የሚል መግለጫ ነው ያወጡት ማለት ነው። ልዩ ኃይሉ፣ የአማራ ክልል ልዩ ኃይል። ይሄንን እንደ ቀልድ በጣም ስለተወራ ታስታውስታላችሁ ብዬ ነው። በቃ እንግዲህ ህዝብን ላተርፍ ነው። ከሌላ ክልል ከትግራይ ጋር አይደለም የተዋጋው፣ ከኦሮሚያ ጋር አይደለም፣ ከሌላ ከቤንሻንጉልም
የአማራ ልዩ ኃይል አሳምነው ጽጌ የሰራው ልዩ ኃይል
ውስጥ ነው እንጂ ውጫዊ አልነበረም። አሁን እዛ ክልል ላይ ላለው ነገር የውስጣዊ ችግራቸውን አሁን አይናገሩትም። ትክክለኛው ችግርና መፍትሄም ያለው እዛው ውስጣዊ ችግር ላይ ነበር። ነገር ግን ወደ ውጭ ስለሚገፉት ነገሩን በጣም ለጥጠውት መፍትሄ እንዳያገኝ እየሆነ የመጣበት የፖለቲካ ሂደት ነው የሚታየኝ በሰዓቱ ከነበረው ነገር አንጻር።
ቴዲ፣ ማጠቃለያ ሀሳብ ልስጥና እንለያይ። ይኸውልህ ምን መሰለህ፣ አንተም ሀሳብ እንሰጥበታለን። ይኸውልህ የናሳምነው ግድያ፣ የእናምባቸው ግድያ፣ ይኸውልህ የአማራን ሕዝብ ባሪያ የማድረግና ያለማድረግ፣ አሳምነው አማራ ከዚህ በኋላ ባሪያ አይሆንም ራሱን ችሎ እንዲህ ይላል እኮ አብይ አህመድ እነ ማስረሻ ሰጤን እነ ዘመነ ካሴን ለማሰር ይመጣል፣ ከፌዴራል የመጣ ኃይል አለ እኛ ሳናቅ ይላል። Sovereignty ውን እያስከበረ ነው። አይተዋል። እዛ ንግግሩ ላይ ጀነራል አሳምነው ጽጌ ይላል እኛ ሳናቅ አንድም ሰው ከዛ አይወጣም ማለት። ይሄ አሳምነው ጽጌ በህጉ ተከትሎ የተናገረው ነገር ነው። የአማራ ክልል የጸጥታ ቢሮ ኃላፊ ነው። ከነሱ ጋር ፌዴራል መንግስቱ communicate ማድረግ አለበት። ዝም ብሎ ገብቶ የፈለገውን ሰው አያነሳም። ገቡ ወንጀለኛም ከሆኑ መታወቅ አለበት፣ communicate ማድረግ አለበት። ይኸውልህ አምባቸውም ተመሳሳይ። ለምሳሌ ዶክተር አምባቸው ምንድን ነው ያለው? ህገ መንግስት አብይ አህመድ ህገ መንግስት አይቀየርም ብሎ ሲል ህገ መንግስትማ ይቀየራል፣ ይሻሻላል። አምባቸው በአደባባይ ነው የተናገረው። ይሻሻላል። እንዴት ነው ትንሽ ህዝብ የሚለው የአማራን ህዝብ? የአማራ ህዝብ ሰፊ ህዝብ ነው ነው ያለው። ይሄ ጥርስ ያስነከሰበት ነው ዶክተር አምባቸው ላይ። ለ sovereignty፣ ለአማራ sovereignty፣ ለአማራ ራስን በራስ ማስተዳደር ኃላፊነቱን የወሰደውና ለዛ መስዋዕትነት የከፈለው ጀነራል አሳምነው ጽጌ አካሄዳቸውን አውቆ የሚያደርገው አማራን የማዘጋጀት፣ ጥቃት እንዳይደርስበት እንዳይሰበር የሚያደርገውን እንቅስቃሴ ለመስበር ነው የተካሄደው። ያንንም ደግሞ በተለያየ መንገድ
ሰብረው ነው እኮ ጥያቄው። በሰዓቱ የቃላት ጦርነቱም ሆነ የመሬት ላይ ግጭቱ ከውስጣዊ ከቅማንት፣ ከአገው፣ ከኦሮሞ፣ የወሎ ኦሮሞዎች ጋር እንጂ ውጫዊ ችግር እኮ አልነበረም በሰዓቱ።
ወዳጅ ይኸውልህ አሁን ቅማንት የምትለው በኢህአዴግ ጊዜ ከአማራ በኢህአዴግ ጊዜ ይሄ ለውጥ ከመምጣቱ በፊት ቅማንት ምናምን የሚባል ጥይት ይዞ አማራ ጋር ተታኩሶ አያውቅም። አገው የሚባል ተታኩሶ አያውቅም። ኦሮሚያ ልዩ ዞን አንድ ጥይት ተኩሶ አያውቅም። አብይ ሲመጣ 9 ጊዜ ከተማ እስኪያቃጥል ድረስ የሆነው የአማራን ክልል እረፍት መንሳትና በዚህም በዛም እሳት ለኩሶ የአማራ ክልልን ማዳከም፣ ፖለቲካውን ማዳከም፣ አመራሮቹን መግደል፣ ይሄ tactical ተይዞ እነ ጀዋር by the way ሰሩ። በኦኤምኤን ጀዋር ቃል በቃል እንደዚህ አይነት ነገሮች ይገደሉ ምናምን ሳይሆን እንደዚህ አይነት ነገሮች ነበሩ።
አንድ ነገር ልንገር፣ ከዚህ ጋር ተመሳሳይ የሆነ አንድ ታሪክ ልንገር። ንጉሱ የወደቁ ሰዓት እነዚህ 59 የንጉሱ ጀነራሎች በደርግ ቁጥጥር ስር በወደቁ ሰዓት አንድ ሰው ቀርተው ነበር ይባላል። ጀነራል አምዶም የተባሉ ሰው የጦሩ ዋና አዛዥ ናቸው እና እኚህ ሰው የተገደሉበት ሁኔታ እጅግ አሰቃቂ ሁኔታ ነው። በነገራቸው ላይ ታንክ ነው የሄደባቸው ነው የሚባለው እና የደርግ ኮሚቴዎች ስብሰባ እያደረጉ ነው። እነዚህ 59ኙን እንግደል አንግደል በሚል ማለት ነው። ሁለት የተለያየ መረጃዎችን ደግሞ ለጀነራል አምዶም ይላካል፣ የተለየ ደግሞ ከነሱ ባላንጣ ለሆኑ ሰዎች የሚላክ ነበር አሉ። እና ለጀነራል አምዶም የሚላከው ነገር ምንድን ነው? ጦሩ ከእርሶ ጋር ነው፣ እጅ እንዳይሰጡ እና ደርጎች already lose እያደረጉ ነው። ስለዚህ እጅ እንዳይሰጡ እየታገለ ነው ይላል። እሳቸው እንግዲህ ቤት ውስጥ ጠመንጃ ጠምደው ነው የተቀመጡት ይባላል። እና ይሄ የጀነራል ፍስሐ ደስታን መጽሐፍ ብታነቡ ቃል በቃል ይነግራቸዋል። መጨረሻ ላይ በ false information ነው ዳንኤል ፀሐይ የተባለ ንጉሱን አፍኖ በትራስ አፍኖ የገደላቸው ሰው ከበባ ከፈጸመባቸው በኋላ already ጨርሷቸዋል። እዛ ጋር ጀነራል አምዶምን ከገደለ በኋላ መንግስቱ ኃይለማርያም ጋር ይመጣና ዳንኤል ፀሐይ የሚባለው ሰው ማለት ነው ንጉሱን አፍኖ የገደላቸው እምቢ ብለውናል እኮ ምን እናድርግ ይላቸዋል። አሁን ይሄንን ውሰዱና ይሄንን አሁን detail እንትን አላልኩም ሰዓት ለማሳጠር ያህል፣ ጀነራል አማን አንዶም ማለት ነው ለጀነራል አሳምነው ጽጌ ስለነ ዶክተር አምባቸው መኮንን መረጃ የሚሰጠው ወይ የፌዴራል መንግስት ውስጥ ያለ ሰው አለ ወይ የሆነ ኃይል አለ። ተመሳሳዩን ደግሞ የዚህን ሰውዬ ጉዳይ ለምንድን ነው እናንተ በአጭር ማትቀጩት ብሎ ለነ ዶክተር አምባቸው መኮንን የሚነግራቸው የሆነ አካል አለ።
የጣልቃ አብይ ፌዴራል መንግስቱ አብይ አብይ ጣልቃ እንደገባና እንዳጋጫቸው ግልጽ ነው።
መሀል ላይ ያበላሏቸው ያተኳኩሷቸው
ብዙ የሚያጋጩ ነገሮች እንደሰራ ለምሳሌ እኮ የለ የጎጃምና የጎንደር ፖለቲካን ብአዴን ውስጥ ይጫወቱ ነበር። ይህንን ደግሞ incite የሚያደርገው አብይ ነበረ። ይህ ግልጽ እኮ document ያለው ነው። By the way ለምሳሌ እናምባቸው
እንትን አንድ የደርግ አሁን የደርግን እንትን ስታነሳ አንድ ትዝ ያለኝ ታሪክ አለ። አንድ የደርግ እንትን ባለስልጣን ነበረ፣ ደበላ ዲንሳ ይባላል። እና አንዴ መንግስቱ ኃይለማርያም ከስልጣን ሊያነሳው ፈለገና
ለአፄ ኃይለሥላሴ ወረቀቱን ያነበቡት ነው። ያ ደበላ ዲንሳ።
ደበላ ዲንሳ እና ከስልጣን ሊያነሳው አለና በቃ ምንም አይነት ምክንያት ስለማያስፈልግ በዜና ምን ብሎ አስነገረ? ጓድ ደበላ ዲንሳ ባደረባቸው ህመም ምክንያት ከስልጣን ገበታቸው ላይ ተነስተዋል የሚል ዜና ተነገረ። እና ይህንን ዜና የሰሙ ጓዶቻቸው ቤታቸው ድረስ ይሄዱና ለመሆኑ ምንህን ነው ያመመህ ብለው ሲጠይቁት እኔ ምን አውቃለሁ፣ ዶክተር መንግስቱ ኃይለማርያምን ጠይቁታል። እና የአማራ
ይሁንን ይሄ ነው። አሁንም የአምባቸውን ግድያና ያሳምነውን ጽጌም አብይ አህመድን ጠይቆን በዳ
ሲሆኑ
አንተ ጠቅላይ የብልጽግና ሰዎች ናቸው ያስገደሏቸው ነው የምትለው?
ማኔ እኔማ እንደዛ ነው ማምነው። Because እኔ የማምንበት እንደዛ ነው። በግልጽ
የማን እጅ አለበት ነው የምትለው?
በማ
አንተ እርስ በርስ ተመታቱ ነው የምትለው?
የአማራ ክልሉን የእነ አምባቸው እኔ የእርስ በእርሱን ነው የምለው። ይሄ ሴራ እንኳን ብትለው በጸጥታ ደረጃ እና በፕሬዚዳንትነት በስራ አስፈጻሚ ደረጃ ያሉ ትልልቅ ፖለቲከኞች በሴራ በዚህ ደረጃ ያውም ጸጥታ እንደ አሳምነው ጽጌ እኮ የክልሉ ጸጥታ ኃላፊ ነው፣ ዋና ኃላፊ ነው። ደህንነቶች አሉ ምናምን በዛ ደረጃ ላይ የሆነ ሴራ ተሰርቶባቸው ነው ካልን እኔ የክብርም ጉዳይ መውረድ ሊሆን ይችላል። እኔ እና አምባቸው ማከብራቸው ሰዎች ስለሆኑ።
ግን አሁን ከዛ በኋላ እኮ
ቴዲዬ አንድ ነገር ላስታውስ።
ከዛ በኋላ እኮ አሁን ከነዚህ ሰዎች መገደል በኋላ አማራ bargaining power ኡን አጥቷል። ወርቃማ የሚባለውን እነዚህ በተለይም ደግሞ ማርሽ ቀያሪ የሚባሉት ሰዎች ከመድረኩ ገሸሽ ሲደረጉ ምንድን ነው የሚሆነው?
በነገራችን ላይ እንደዚህ ሴራ ካለው by the way ሴራ ካለው የሴራው ወሳኝ ወሳኝ በሚባል ደረጃ ተባባሪ አካላት የዛው አሁንም አማራ ክልል ያሉ
Of course እነ ተመስገን ጥሩነህ የአብይ አህመድ ተባባሪ ናቸው።
ከመገደላቸው እና አምባቸው ከመገደላቸው ሳምንት 15 ቀን በፊት ሚዲያው ላይ በከፍተኛ ሁኔታ ዘመቻ ነበር። እኔ የዮኒ ማኛን ቪዲዮ በትክክል አስታውሳለሁ። አሁን ስም ጠርቶ ግንባር ግንባሯቸውን በሏቸው ምናምን የሚባል ነገር
ጀዋር መሐመድም ሲናገር እኔ ሰምቻለሁ። ይግደሏቸው ሳይሆን
አትሰማም፣ አትሰማም፣ በጭራሽ ሰምተህ አታውቅም።
እኔ የሰማሁትን ልንገርህ።
ጀዋር መሐመድ
እኔ ጀዋር ግንባሩን ይባላል አለ።
እንደዚህ አይነት ቃላት ከአፉ አይወጣም።
እንደሱ አይደለም ያልኩት። ጀዋር መሐመድ ጀነራል አሳምነው ጽጌ ላይ በኦኤምኤን ያላቋረጠ ለአንድ ወር ለ2 ወር ዘመቻ ፈጽሟል። ጉምዝን እንደዚህ ያደረገ ጀነራል አሳምነው ጽጌ እንዴት መንግስት ዝም ይላል? ይሄ አሳምነው ጽጌ እንዲህ መሆን አለበት ሲባል እኔ ቪዲዮ ላመጣልህ እችላለሁ። አሳምነው ጽጌ ላይ campaign ተደርጓል። ይወገድ ይገደል ምናምን የሚል ጀዋር ባይለውም የእሱ ደግሞ ተከታዮች ፌስቡክ ላይ እንደዛ ነበር የሚጽፉት። Anyways ዋና bottom line
ምልክቶች ሲታዩ ለምሳሌ ብርሃኑ ነጋ ግንቦት ሰባትን ይዞ ባህር ዳር የሄደ ጊዜ ታስታውሳለህ?
ይህችን ሀሳብ
ወጣቶች ታጥቀው ነው ከመንገድ የመለሱት።
የት ነው ያለው? እንትና የወቅቱ የአማራ መገናኛ ብዙሃን ዋና ስራ አስኪያጅ ሙሉቀን ሰጥዬ የሚባል የት ነው ያለው? አለ?
ሙሉቀን ሰጥዬ አይመስልኝ ነበር። ሙሉቀን ሰጥዬ ነው እንዴ የአማራ
እንትና ነበረ? No፣ አሁን ኮብልሏል። የለም ወጥቷል።
ይሄ ኮበለለው ሰውዬ እኮ ነው። አብይ 1000 ዓመት ምናምን የነበረው እሱ አይደል እንዴ?
No፣ የአማራ መገናኛ ብዙሃን ላይ ቀርቦ ዋና ስራ አስኪያጁ ጀነራል አሳምነው ጽጌ የእሱን ንግግር እንደ አጋጣሚ ስልኬ record ያደርግ ነበር።
ኦ ጠይም ልጅ አይ ነው።
ዋና ስራ አስኪያጁ የት ነው ያለው እሱ?
I don't know የት እንዳለ አሁን የለም እዛ ላይ ምናልባት ግን እሱ ብቻ አይደለም። አንድ ልጅ እኮ ከ15 ደቂቃ በፊት ጀነራል አሳምነው የሆነ ጋዜጣ አዘጋጅ ስሟን ረሳሁት። ከ15 ደቂቃ በፊት ጀነራሉን አናግሬው መፈንቅለ መንግስት አድርገሃል ስለው ደነገጠ።
የምን መፈንቅለ መንግስት ነው የምታወሪው አለኝ እኮ ብላ ጽፋ፣ ያቺ ልጅም ታስራ ነበር ተይዛ፣ ምን መረጃዋ የት ይግባ ይግባ፣ እሷም ከዛ በኋላ ያንን አላወራችም። ግን ያንን በፌስቡክ ወዲያው ነው ያወጣችው። ጀነራሉን አገኘሁት ከ15 ደቂቃ በፊት፣ ስለ መፈንቅለ መንግስቱ ታውቃለህ ወይ ብለው ስለው፣ አረ ምንድነው የሚወራው አለኝ። ጀነራሉ መረጃ የለውም ስለ መፈንቅለ መንግስቱ ይላል። ምንድነው የምታወሪው? ስራ ላይ ነኝ፣ ስራዬ ላይ ነው ያለሁት ብሏል። እንግዲህ ከዛ በኋላ ነው ጀነራሉ ራሱ የተገደለው እና በጣም mysterious የሆነ፣ በጣም mysterious የሆነ ግን
በነገራችን ላይ ቴዲ ሀብታሙ ሲናገር ትዝ ያለኝ ነገር
መንግስት ጊዜ ዋና ጠንሳሽ የነበሩ ሰዎች እንደከሸፈ ሲያውቁ ሐኪም ቤት የገቡ አሉና ልክ መንግስቱ ከምስራቅ ጀርመን ሲመጡ ይሄም አለበት ሲባል እንዲ ያማቸዋል፣ እኔ ታምሜ ተኝቼ የለ እንዴ፣ ምንድን ነው የሚያወራው?
ስማ፣
አንድ ነገር ላሰማ።
በጣም አመሰግናለሁ። ጥሩ ጊዜ ነበር ዛሬ። በጣም ደስ የሚል ውይይት ነው ያደረግነው። ቄሮ አንድ ጊዜ
2 ደቂቃ።
እኔ ልወጣ ነው።
አይ፣ ሰምተህ እንድትወጣ ብዬ ነው።
አንድ ላይ ስማና አንድ ላይ
አንድ በጣም brilliant የሆነ ልጅ፣ በጣም brilliant የሆነ ልጅ የአማራ ክልል ባህር ዳር ላይ ይመስለኛል፣ ጀዋር መሐመድ እዚህ ከገባ በኋላ በየክልሎች ወጣቶችን ያወያይ ያነጋግር ነበር እና ባህር ዳር ላይ ሄዶ አንድ የአማራ ልጅ የጠየቀው ጥያቄ ነበረ እና ጀዋርም የመለሰው መልስ አለ። አንዳንድ ጊዜ አንዳንድ ሰዎች ሲያወጡ ታየዋለሁ። እኔ ጋር ስላለ ነው ቪዲዮ። ጥያቄውን ስማው ቃል በቃል።
አንድ የኦሮሞ ወጣቶች እንደሚቀበሉ ታዋቂ ግለሰብ or እንደ ሚዲያ ባለሙያ ይሄ ነገር ቢፈጠር ያው ሊፈጠር የሚችለውን ነገር መገመት አይቸግርህም እና አንተ አንድ እንደ ታዋቂ ግለሰብ or የሚዲያ ባለቤት የኦህዴድ የበላይነት እንዳይመጣ ምን ለመስራት አስበሃል? አይመስልህም ወይስ እኔ ካነሳው ጥያቄ ጋር ተያይዞ የሚል ሀሳብ አለኝ።
የህወሓት የበላይነት ወደ ኦፒዲኦ የበላይነት ሊሸጋገር ነው ወይ? ጥሩ ጥያቄ ጠይቁ፣ ተከታተሉ። እኔ guarantee አልሰጣችሁ። እኔ guarantee አልሰጣችሁ። አይሆንምም አልልም። ምክንያቱም ጎበዝ፣ አንዴ ሰው ስልጣን ከተቆናጠጠ ሉጋምና አለንጋ ከሌለ አሳምሮ ነው አምባገነን የሚሆነው። አምባገነን ሲሆን ደግሞ የራሱን ቡድን ይዞ ነው አምባገነን የሚሆነው። ይህ እንዳይሆን ከተፈለገ ከአሁኑኑ ይሄ ጥያቄ መነሳት፣ ከአሁኑኑ እንዲህ አይነት ውጤት እንዳይመጣ የሚገራና ሉጋም የሚይዝ institutional መፍትሄ ማምጣት አስፈላጊ ነው። ለዚህ ነው አሁን አንዳንድ ኦሮሞ ብሔረተኞች ገና ስልጣን ገና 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 ቁጭ ከማለታችን ዲሞክራሲ ዲሞክራሲ ብለህ በምርጫ ልታስነጥቀን ነው ይሉኛል። ይኸውላችሁ፣ የዲሞክራሲ ስርዓት ካልመጣ በኦሮሞ ሕዝብ ስም አምባገነናዊ ስርዓት ይመጣል። የእኛ ዋስትና የኦህዴድ የበላይነት፣ የብአዴን የበላይነት እንዳይመጣ ዋስትናችን ዲሞክራሲያዊ ተቋማትን መገንባት፣ የሚመጣው መንግስት በዲሞክራሲ ስርዓት ውስጥ ተመርጦ መጥቶ ስልጣንም ደግሞ በድርድር፣ በ negotiation፣ በ alliance የሚገነባበት ስናደርግ ብቻ ነው። በዚህ ላይ ነው እኔ ከእናንተ ጋር የምታገለው። ምክንያቱም አንድ ነገር ቃል ልግባላችሁ፣ የማንኛውም ብሔር የበላይነት፣ የማንኛውም ቡድን የበላይነት ያለበት ኢትዮጵያ ውስጥ መኖር አልፈልግም። እኔ የኦሮሞ ብሔር የበላይነት፣ ብሔር በላይነት እንኳን አይመጣም። የአንድ የኦህዴድ በላይነት ያለባትን ኢትዮጵያ ማየት አልፈልግም። እዋጋታለሁ፣ እታገለዋለሁ። ልክ ህወሓት እንደታገሉ። ለምን መሰላችሁ? ለምን መሰላችሁ? ለኦሮሞ ህዝብ ስል፣ ለእናንተ አይደለም፣ ለኦሮሞ ህዝብ ስል። ምክንያቱም የኦህዴድ የበላይነት ማለት የኦሮሞ ህዝብ በአማራ መጠላትን ነው የሚያመጣው፣ ክፍፍልን ነው የሚያበዛው። ጥቂት ኦህዴዶች በሚበሉትና በሚቦጠቡጡት ኢትዮጵያ ውስጥ ኦሮሞን አይቶ የማያውቀው የጎጃምና የጎንደር ህዝብ የባሰ እንዲጠላን ነው የሚሆነው። ያ እንዲሆን አልፈልግም። ከዛ ደግሞ ሌላ አዙሪት ነው የምንገባው። ስለዚህ በሚዲያውም በማንኛውም መልኩ እንዳይመጣ፣ ዲሞክራሲ ስርዓት እንዲሰፍን።
ይሄን ንግግር ነው እንግዲህ ጀዋር
ሙሉን interview አይቻለሁ። እዚህ ንግግር ላይ ብትሰማው
By the way ጋዜጠኛው ተስፋዬ ወልደ ስላሴ ይባላል።
አሁን ጋዜጠኛ አይደለም ይሄ፣ ከወጣቶች ጋር ውይይት
እኮ ወጣቱ የጠየቀው ልጅ ድምፁን ስማው። ጋዜጠኛ ተስፋዬ ወልደ ስላሴ ነው። ባህር ዳር ላይ ነው የተደረገው፣ አስታውሳለሁ።
ባህር ዳር ላይ ከዛሬ 6 ዓመት በፊት።
ግን ቴዲዬ ቆይ፣ ዋናው ቁም ነገር ጀዋር አሁን የበላይነትን እታገላለሁ የኦፒዲዮ የበላይነት ከመጣ ነው የሚለው አይደለም። ያ ለእኔ convinced and confused አንዱ part ነበር ጀዋር።
አንተ ኧረ እንደዚህ እንዳትል። ጀዋር መሐመድ እኮ እስር ቤት ውስጥ በአጥንት ቀርቶ የወጣ ሰው ነው።
እኮ አሁን የበላይነት አለ ተብሎ ከደረጀ ኃይሌ ጋር ሲጠየቅ 100,000 ኦሮሞ እስር ቤት ነው ይላል። By the way ያ ማለት ምን ማለት መሰለ? ኦሮሞ ታስሯል፣ የበላይነት የለም የኦፒዲኦ እያለ
ፖለቲካ ምን ማለት እንደሆነ፣ ፖለቲካ ከየት ወዴት እንደሚሄድ፣ ትላንት ምን ሆነ፣ ዛሬ ምን እየሆነ ነገ ምን ሊሆን ይችላል የሚል ነገር ላይ ትኩረት ካደረግ ፖለቲካ የዛኔ ነው የሚገባ።
መሰነባበቻ ስለሆነ እኔ ጀዋር እንዴት መሰለ የምረዳው፣ ጀዋር እንዴት መሰለ የምረዳው፣ አዲስ አበባ ላይ ኦነግ በገባ ጊዜ ጀዋር ብጥብጥ አስነሳ ተባለ።
ከ6 ዓመት በፊት የተነገረ
ቄሮዎች መጥተው አዲስ አበባ ላይ የሆነ ግርግር ተፈጠረ። ጥቂት ሰው ተደበደበ። የኦሮሞ ቄሮዎች ዱላ ይዘው የሚኒልክን ሐውልት ላፈርስ ነው ብለው ፒያሳ ድረስ መጡ። የፒያሳ ልጆች ወጡ። እንደዚህ አይነት ነገር ተፈጠረ። የዛኔ ጀዋር ምን እንዳለ ታውቃለህ? 67 ቄሮ ሞተ። የፖሊስ ኮሚሽን ወጣና አንድ ሰው አልሞተም። አራቱም ክፍለ ከተማ እኔ አውቃለሁ፣ መረጃ አለኝ። አንድ ሰው አልሞተም አለ። ጀዋር ይሄ ነው። 100,000 ታስሯል ሲለኝ ለእኔ ጀዋር 100 ሰው ታስሯል ብዬ ነው የምወስደው።
አሁን አንተ የምታምነው ሰውዬ ጀዋርን ትተህ እሱ ያመንከው ፖሊስ አሁን እንግዲህ ነፃ ያውጣ፣ እሱ ጋር ለምን አትታገልም?
እንዲህ እንወያያለን። ፖለቲከኞችን አወጥተን በጨዋታ ሻይ ቡና እያለን የምንግባባ ሰዎች እንደዚህ እናወራለን። ለአሁኑ ላሰናብታችሁ። ስለከልብ ነው የማመሰግነው።
እንገናኛለን። ሰላም።
እናመሰግናለን።
እሺ። ክቡራትና ክቡራን እንዴት ናችሁ? ሁሉ ሰላም ነው ወይ? አማን ነው ወይ? የነበረን ቆይታ ይህን ይመስላል። እንግዲህ በገባንና በደረስንበት ልክ ለመነካካት ሞክረናል። ዋና ዋና ጉዳዮችን አንስተናል፣ ተወያይተናል። ያሉትን ሰምታችኋል። የሳምንቱ ወሬ ይሄን ይመስላል። የሳምንቱን ወሬ ደግሞ በሚቀጥለው ሳምንት ምን አይነት ወሬዎች እንደምናገኝ አናቅም፣ አይታወቅም። የኢትዮጵያ ፖለቲካ ተዘበራራቂ ነው። ሰኞ ሌላ ነገር፣ ማክሰኞ ሌላ ነገር፣ ሮብ ሌላ ነገር ሊሆን ይችላል። እንግዲህ እየመጣን እንተነትናለን። አንድ ልጅ ገብቶ የእናንተ ትንተና ምንድን ነው? የእንጀራ ዋጋ አስቀንስ ምናምን ብሏል። እኛ እዚህ ቁጭ ብለን የምናወራው እንጀራ እንዲቀንስ ወይም ደግሞ ዳቦ እንዲቀንስ አይደለም። ዳቦና እንጀራ የሚቀንሰው ራሱን በቻለ መልኩ የዋጋ ግሽበት የሚያጠኑ ሰዎች አሉ። የእኛ ዓላማ እንደ አንድ ሀገር ዜጋ ሀገራችን ላይ የሚደረገውን ፖለቲካ አገር አቀፍ ሚዲያ ላይ መናገር እድል ያላገኙ ሰዎች እንደሚገባን ይመለከተናል። የሀገራችን ጉዳይ አይደል? ስለዚህ እንጨዋወታለን። ኳስ እንደምተነትነው ፖለቲካ ትተነትናለህ። አለፍ ብለህ ደግሞ ስትሄድ ሴቶች እዛ ጋር ስለ ዳሌ ያወራሉ፣ ስለ ጡት ያወራሉ። ስለዚህ እኛም ደግሞ ፖለቲካውን አንዱን ዘርፍ ወስደን እንተነትናለን። ልክ ነው አይደል? ያን ነው የምናደርገው። ሁሉም የራሱ ቋንቋ አለው። ሁልጊዜም እንደምናገረው እግር ኳስ የራሱ ቋንቋ አለው። ፖለቲካ የራሱ ቋንቋ አለው። የፍቅር ጨዋታ የራሱ ቋንቋ አለው። እኛም በፖለቲካን በቻልነው መጠን በፖለቲካ ቋንቋ ተንትነናል። የሚገርሙ ልጆች ነበሩ። እሺ፣ ለእኔ የምታነሱልኝ ጥያቄዎች ካሉ እሱን ልመልስና ዋና አጀንዳዎችን ነግሬያችሁ እሰነባበታለሁ። Afaan Oromoo please። እንዴ፣ አፋን ኦሮሞ፣ አፋን ኦሮሞ፣ ይሄ የአፋን ኦሮምኛ ቋንቋ አልችልም፣ እኔ መናገር አልችልም። የሬዲዮ ጣቢያ ቢሆን ኖሮ የተለያዩ የኦሮምኛ ቋንቋ የሚናገሩ ሰዎችን አምጥቼ በዛ እንዲያወያያቸው አደርግ ነበር። I wish በትግረኛ፣ በአማርኛ፣ በተለያዩ ብሔር ብሔረሰቦች። ለጊዜው አንድ አማርኛ ነው እያወራን ያለ ነው። ደስ ይለኛል ቢሆን እንደዛ ማድረግ ብችል። እሺ ልመድ፣ ይሄ በጣም ደስ የሚል ምክር ነው። ይሄ ደስ የሚል ምክር ነው። ልመድ፣ መልመድ እፈልጋለሁ። ኦሮምኛ ቋንቋ በቀላሉ ልናገር የምችልበት መንገድ ካለ እሱን ንገሩኝ። ሁለት ቋንቋዎች እናገራለሁ። ደርግ ደርግ ትላለህ፣ fair አይደለህም አንተ ሰው ይለኛል። ሁሉም ዘመን ሰዎች የራሳቸው እንትን አላቸው። የደርግን ዘመን እኔ ደርግን የምወድበት part አለ፣ የምተችበት part አለ። የንጉሱን ስርዓት የሚወዱ አሉ፣ የሚተቹ አሉ። የኢህአዴግን ስርዓት የሚወዱ አሉ፣ የሚተቹ አሉ። የብልጽግናን ስርዓት የሚወዱ አሉ፣ የሚተቹ አሉ። Even የ6 ቀን ጠቅላይ ሚኒስትር የሆነውን የጀነራል ተስፋዬ ገብረ ኪዳንን ያገዛዝ ዘመን የሚደግፉ አሉ፣ የሚተቹ አሉ። ምንም እንኳ 6 ቀን ቢያስተዳድርም፣ ሰውየው 6 ቀን ያስተዳድረው።
መንግስቱ ኃይለማርያም 1983 ሀገር ኮበለሉ፣ ሀገር ጥለው I think ግንቦት 13 ይመስለኛል። ግንቦት 20 ወታደራዊ ደርግ ተወግዶ የጭቁኖች ስንታገል ነው የሚሉት እነሱ። ያው ሁሉም ሰው ነፃ አውጪ ነው። እንግዲህ ግንቦት 20 ተቆጣጥረዋል። በዛች interval መሀል ያስተዳደሩ ሰው አሉ፣ በብዙዎች ዘንድ የሚዘነጉ ጀነራል ተስፋዬ ገብረ ኪዳን ይባላሉ። I don't know፣ ስለሳቸው ዘመን ግን የሚናገር የለም። የስድስቱ ቀን አስተዳደር እንዴት ነበረ? ኢኮኖሚያችን ምን ይመስል ነበረ? በሚዲያው ዘርፍ እንዴት ነበረ? የኢኮኖሚ ፖሊሲዎች ነበሩ ወይ? የስድስቱ ቀን የጀነራል ተስፋዬ ገብረ ኪዳን አገዛዝ ለውጦች ነበሩ ወይ? ደርግ ደርግ አትበል የኢህዲሪ መንግስት በል ይለኛል። የስርዓቱ ሰው ይመስለኛል። በጣም ምስጉን ሰው ነው። በጣም እውነቱን ተናገር። እንግዲህ ያው ደርግ ደርግ ሲባል ስለለመደብን ነው። ክቡርነቶ ይቅርታ ጠይቃለሁ። ከተሳሳትኩኝ እታረማለሁ። ምናልባት ያ ዘመን ሰዎችንም በንግግር ምሳሌ ለማጣቀስ ስላስቀይሜም ከሆነ ይቅርታ ጠይቃለሁ። የደርግ ሰዎች ቀልድ አያውቁም። ቁቅ ነው የሚሰሯችሁ፣ hang ነው የሚሰሯችሁ። እንደዚህ እንደ ኢህአዴግ ጊዜ ልጆች እንደኛ ገጀራ ይዘው የሚሮጡ አይደሉ። የደርግ ሰዎች እናንተ ገጀራ ይዛችሁ እነሱ በባዶ እጃቸው የሚያሯሩጧችሁ ናቸው። ስለዚህ ካስቀየምኩኝ ይቅርታ ጠይቃለሁ። አንድ የአሳቀኝ ንግግር በጣም የምወደው፣ I wish የደርግ ሰዎች ካላችሁ እስኪ ብትገቡና ብናወራ ደስ ይለኛል፣ ብንሳሳቅ። እስኪ አንዳንድ ቁጥር ጻፉልኝ። ደመቀ ባንጃው የሚባል የኮሎኔል መንግስቱ ኃይለማርያም bodyguard አለ እና አየር ላይ በራሪ ነው ይባላል። በጣም ይማታል። በጣም ጎበዝ ሰው ነው እና ኮሎኔሉን ወደ ኬንያ ከወሰዳቸው በኋላ እሳቸው ብላቴ ልጎብኝ ብለው ነው ወደ በዛው ፓይለቶችን አስገድደው ወደ ናይሮቢ ሄዱት እና እነ ካፒቴን ያሬድ አለ አሁንም እና እነ ካፒቴን ያሬድ ናቸው መንግስቱ ኃይለማርያምን ይዘው ከሀገር የወጡት። ግንቦት 13 1983 ነው እና ሲመለሱ ግን ይሄ ደመቀ ባንጃው የኮሎኔል መንግስቱ ኃይለማርያም bodyguard፣ ክቡርነቶ፣ እኔ ከዚህ በኋላ ከእርሶ ጋር አብሬ ወደ ዚምባብዌ አልሄድም፣ ስደት በቃኝ፣ እኔ በዚህ በመጣው አውሮፕላን ወደ ሀገሬ እመለሳለሁ አላሉ እና ለፓይለቶቹ ተነገራቸው። መጀመሪያ ፓይለቶቹ በጭንቅ ላይ ነበሩ። ካሁን ካሁን እንመታ ይሆን፣ ምን ይደርስብን ይሆን እያሉ እየፈሩ ነው መንግስቱ ኃይለማርያምን ከሀገር ይዘው የወጡትና መጨረሻ ላይ አይ ደመቀ ባንጃው እመለሳለሁ፣ ኮሎኔል መንግስቱ ኃይለማርያም እና ሁለት ጠባቂዎቻቸው እዛ ይቀራሉ እና ባንጃውን ይዛችሁ ተመለሱ፣ ወይም ደግሞ በቅጽል ስሙ ጨፌ ነው የሚባለው ሲሉ አንደኛው ካፒቴን ባንጃው አንገት ይቀነጥሳል። አሁን ኮሎኔሉን እዚህ እንደምንም ብዬ ወደ ኬንያ መጣው። ድጋሚ ደግሞ ደመቀ ባንጃው ደግሞ ወደ አሜሪካ ንዳው ቢለኝስ መሳሪያ እኮ አልያዘም፣ ባዶ እጁን ነው የሚመጣው። እንዴ ባዶ እጁን ቢሆንስ? እንዴ በእጁ ስንት ነገር የሚሰራ እኮ ነው። የደርግ ወታደር መሆኑን ረሳችሁ እንዴ? አንገቴን ቢቀነጥስስ አላሉ ይባላል። እና ከደርግ ሰዎች ጋር ብዙ አትዳፈሩ ለማለት ያህል ነው። እኔ የደርግ ሰው አይደለም። እኔ በኢህአዴግ ጊዜ ነው የተወለድኩት። ስለ ደርግ ማውቀው ነገር የለም። አንብቤ ከሰማሁት፣ አባቶቼን ጠይቄ ካነበብኩት ነው እና አንድ ሁለት ሳይሆን ብዙ ብዙ መጽሐፍቶችን ስለ ደርግ አንብቤ ነው፣ የአንዱን ከአንዱ የአንዱን ከአንዱ። እና የደመቀ ባንጃውን ታሪክ የምታውቁ ካላችሁ እንደው ማወቅ የምፈልገው ስለሱ ነው። ስለ ደመቀ ባንጃው እስር ቤት ኢህአዴጎች በመርዝ ገለውታል ይባላል። ታሞ ነው የሞተው ይባላል። እንደው ስለ ደመቀ ባንጃው ስለ ደርግ ሰዎች መታችሁ የምታውቁ ሰዎች ካላችሁ ብትነግሩኝ ደስ ይለኛል። ስድስቱ ቀን ላይ ነበርክ። እሺ፣ ኧረ ፖለቲካ ፖለቲካ ስላንተ ያንተ ዓላማ ምንድን ነው? የኔ ዓላማ በተደጋጋሚ እንደተናገርኩት ህሙማንን መርዳት ነው። ህሙማንን መርዳት ነው። ህሙማንን ስል ሌላ ቦታ ቤት ከፍታቸው ስታወያዩዋቸው እነዚህ እውቀት ያላቸው ልጆች እንዳይደመጡ ታደርጋላችሁ። አወያዩ ይሰድባቸዋል። ከአወያዩ ጋር የተቃረነ። ባንጃው ካስታወስክ ኢትዮጵያ ምስራቅ አፍሪካን ዋንጫን ስትበላ እስክስታውን ክብር ትሪብን ያስነካው ኳስ መውደዱ የተነሳ no፣ እኔ የደርግ ጊዜ አይደለሁም። እኔ በኢህአዴግ ጊዜ ነው የተወለድኩት እና ታሪክ ሳነብ ግን በጣም እንደው I wish ኮሎኔል ደመቀ ባንጃው ከዛ መንግስቱ ኃይለማርያምን ይዞ ከሄደው አውሮፕላን ጋር ሲመለስ ቦሌ ዓለም አቀፍ አውሮፕላን ምን ገጠመው? ያን ማወቅ ፈልጋለሁ። እና ስለዛ የምታውቁ ሰዎች ካላችሁ እና ሳነብ እሱ ነው በቃ በአእምሮ ላይ ብልጭ ያለው። እና እንዲሁም ደግሞ ስለ ጨካኝ ነው ስለሚባለው አፄ ኃይለስላሴን አፍኖ ስለገደላቸው ስለ ባልሳሳት ኮሎኔል ዳንኤል አስፋው ስለሚባል ሰው ባውቅ ደስ ይለኛል። እሱን ማን የገደለው? እሳቸውን ማን የገደላቸው? ስለዛ ባውቅ ደስ ይለኛል። አፄ ኃይለስላሴስ በትራስ ነው ታፍኖ የተገደሉት? በግማሹ በመርዝ ነው ይባላል እና ስለዛ የምታውቁት ነገር ካለ ብትነግሩኝ ደስ ይለኛል። በተለይ የደርግ ዘመን ሰዎች የነበራችሁ ሰዎች እንጂ ያነበባችሁ ከሆነማ እኔ አንብቤያለሁ። አንድ ችግር የገጠመኝ የደርግ ሰዎች የሚጽፉት መጽሐፍ አንዳቸው ከአንዳቸው ይጣረሳል። አንዳቸው አንዳቸውን መልአክ ያደርጋሉና አንዱን አንብባችሁ ወደ ሌላው መጽሐፍ ስትሄዱ የአንዱ ከአንዱ ይጋጫል እና ይሄ ትውልድ እውነት እንዳያገኝ ሆኗል። እሺ፣ አንድ ሰው ላስገባላችሁ እስቲ፣ ምናልባት የደርግ ሰው ሊሆን ይችላል። መስፍን መጥቷል። መስፍኔ ምናልባት ኔትወርክ አስቸግረው። እሺ፣ በተቻለ መጠን ሰሞኑን እንደጀመርከው እንጨዋወት ፕሮግራምህ ላይ እውነቱን ተናገር የደርግ ሰው ነው። Okay፣ እውነቱን ተናገር ካለ እስኪ ላክልኝ። I think መስፍኔ ኔትወርኩ አስቸግሮታል። የደርግ ዘመን ይሄ ተጽፎ ያነበባችሁ ለመጻፍ እሱን እኔ አንብቤዋለሁ። ለመጻፍ ሳይሆን በቦታው የነበራችሁ፣ በወቅቱ የነበራችሁ ሰዎች የደርግን ዘመን ትክክለኛውን ነገር ብትነግሩን ደስ ይለኛል። መስፍኔ ገብቶ ነበረ፣ ኔትወርክ ነው ያስወጣው። በመስፍኔ ዙሪያ አንዳንድ የምትናገሯቸው አላስፈላጊ ንግግሮች አሉ፣ መታረም አለባቸው። የሚዋጋ ነው የሚማረከው። አንዳንዶቻችሁ ምርኮኛ ምናምን ትላላችሁ፣ የተገቢ አይደለም። እንደ ማንኛውም ሰው ሲዋጋ ሲታኮስ ነው የተማረከው። ተማርኮም ደግሞ ኤርትራ 2 ዓመት እሱ ሲናገር እንደሰማሁት መንገድ ሲሰራ ነበር፣ መንገድ ሲሰራ ነበር ብሏል። ስለዚህ ምርኮኛ ነኝ ካለ ከፊት ለፊት ክብር የሚል ብትጨምሩበት ክቡር ምርኮኛ ቢባል የከፋ አይመስለኝም። እና አንዳንድ ተንኮለኛ ሰዎች አላችሁ፣ አላስፈላጊ ንግግር የምታስቀምጡ፣ ይሄ ተገቢ አይደለም። ይሄ ተገቢ አይደለም። እሺ፣ ዋና ዋና ነገሮችን ልንገራችሁ please። የደርግ ሰዎች፣ የአፄ ኃይለ ሥላሴ ዘመን የነበራችሁ ሰዎች እውነቱን ተናገር የለም request አላከም። አንዴ እኔ ቤት ገብቷል ይመስለኛል። የደርግ ወታደር ነኝ የደርግ ካለኝ በኋላ ምን አለ? እነዚህን ብሔርተኞች ጭመቃቸው አለኝ። ጨመቅ እሱ ነው ጨመቃቸው ምናምን ብሎኛል። እና እሺ፣ ከዛ ስንት ሰዓት ነው ሰዓት? ለአንድ ሰዓት ያህል አዳዲስ ሰዎችን ወይ አስገብቼ ሰላም እባባላለሁ። የመጀመሪያ የተነሳው ነገር የክብር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ወለጋ ሄደዋል። ወደ ወለጋ ከሄዱ በኋላ በነቀምቴ ስቴዲየም ለተሰበሰቡት ከአራት ወረዳዎች ለተውጣጡ ሰዎች፣ አንዳንድ ለብልጽግና ቅርብ የሆኑ ሰዎች አይ ከአምስት ወረዳዎች የተውጣጡ ሰዎች ናቸው ይላሉ።
No፣ ከአራት ይላሉ። እኔ ግን በሰማሁት ከአምስት ወረዳዎች ነው። አራት እና አምስት ምን ልዩነት አለው? ማካበድ ነው ምናምን ልትሉ ትችላላችሁ። አንዳንዶቻችሁ የማክሰኞ ተንታኞች ስለሆናችሁ አራትና አምስት ልዩነት አለው በፖለቲካ ውስጥ። እያንዳንዱን ንግግር አቅልላችሁ አትዩ እና የብልጽግናው ሰው ቀደም ሲል እርምት ሰጥቶኛል። ከአራት ወረዳዎች የተውጣጡ ናቸው ብሏል። እኔ ደግሞ ከአምስት ብዬ ነበረ። ለወለጋ ሕዝብ የተናገሩት ንግግር አለ። ከዛ አማራ ክልል ሄደው የአባይ ግድብን፣ የአባይ ድልድይ፣ ግድብ አልኩኝ፣ የአባይ ድልድይን ይሄ ወደ ጎን ነው፣ ወደ ጎን 340 ሜትር የሚረዝም ድልድይ ለማስመረቅ በሄዱበት ሰዓት የተናገሩት ሁለት፣ አንዳንዶች እርስ በርሱ የሚጣረስ ንግግር ነው ይላሉ። አንዳንዶች ደግሞ ሆን ተብሎ በህዝቦች መካከል መከፋፈል የሚፈጥር ንግግር ነው ይላሉ። አንዳንዶች ደግሞ ለሳቸው ወይም ደግሞ ለፓርቲያቸው ቅርብ የሆኑ ሰዎች እንዴ ንግግር እኮ ከምንጊዜውም በላይ ህዝብ ለህዝብ የሚያስተቃቅፍ ነው፣ ምኑ ነው ክፋት እንዴ? ከዚህ በላይ ወርቅ የሆነ ንግግር አለን ለመሆኑ አለን ይላሉ። የማለት መብታቸው የተጠበቀ ነው። ለመሆኑ ጠቅላይ ሚኒስትሩ የተናገሩት ምንድን ነው ካላቸው ለዛ ወለጋ ነቀምቴ ስቴዲየም ለነበሩ ታዳሚያን የኦሮሞ ህዝብ ነፃ ወጥቷል። ላለፉት 100 ዓመታት ሲጨቆን ሲበደል ነበረ። አሁን ነፃ ወጥተናል። ስለዚህ መከፋፈል የለብንም። በቋንቋችን፣ በባህላችን፣ በማንነታችን እንድንኮራ ሆኗል። ከዚህ ቀደም ሁለተኛ ዜጋ ነበርን። አሁን ነፃ ወጥተናል። ጫካ ያላችሁም ጫካ የምትገቡበት ምንም አይነት ምክንያት ስላሌለ ወደ ሀገር ቤት ግቡ የሚል ንግግር አደረጉ። በእርግጥ ንግግሩ ረጅም ነው። እኔ plot ኡን የነገርኳችሁ። ይሄን የሰሙ ሰዎች እኔ ብዙ ጊዜ አንድ ፖለቲከኛ ሲናገር ማወያያቸው የብሔር ፖለቲካ የሚያራምዱ ሰዎች ከሆኑ እንደ ምሳሌ ማቀርበው ተናጋሪ ከወጣበት ማህበረሰብ ያለ ሰውዬ ነው። ከሌላ አካባቢ ከጠቀሳችሁ አትስማሙ። ስለዚህ ለጠቅላይ ሚኒስትሩ ንግግር መምዘዝ ካለባችሁ የኦሮሞ ፖለቲከኞች ምን አሉ? ፕሮፌሰር መረራ ጉዲና ይህ የጠቅላይ ሚኒስትሩ ንግግር ከእውነት የራቀ ውሸት ነው አሉ። አሁን የፕሮፌሰሩ ንግግር አንድ የአማራ፣ አንድ የጉራጌ፣ አንድ የከምባታ፣ አንድ የሀዲያ ፖለቲከኛ እኮ ተችቶታል እና እንዴት ይታያል ብትሉ እሱማ የሚጠበቅ ነው ምናምን ሊባል ይችላል። ፕሮፌሰር መስፍን ወልደማርያም፣ መስፍን አልኩኝ፣ ፕሮፌሰር መረራ ጉዲና የኦፌኮ ሊቀመንበር የኦሮሞ ሕዝብ መሰረታዊ የሚባሉ ጥያቄዎች አልተመለሱለትም። የመጀመሪያው ራሱን በራሱ ማስተዳደር አልቻለም። ዲሞክራሲያዊ መብቱ አልተጠበቀም። በክልል ውስጥ ያለው ሀብቱን በገዛ ልጆቹ ማስተዳደር አልቻለም። ስለዚህ የጠቅላይ ሚኒስትሩ ንግግር ጀርባው ለሰጣቸው ሕዝብ ይሁንታ ለማግኘት ታስቦ የተነገረ ነው እንጂ እውነት አይደለም አሉ። ይህን ያሉት የኦፌኮ ሊቀመንበር መረራ ጉዲና ናቸው። ጠቅላይ ሚኒስትር አብይ አህመድ ከዛ ወደ አማራ ክልል ሄዱና እዛ ለተሰበሰቡት ሰዎች ንግግር አደረጉ። የሐሰት ትርክቶች አሉ፣ ለዘመናት ስንሰማቸው የነበሩ ያሰለቹን የሐሰት ትርክቶች አሉ። ይሄ ነገር ተወግዶ ድልድይ መሰራት አለበት አሉ። ወለጋ ላይ ስትጨቆኑ ነፃ ወጣችኋል። አሁን ለ100 ዓመታት ሁለተኛ ዜጋ ሆናችኋል። ባህር ዳር ላይ ምንድን ነው በህዝቡ መሀል የተሰራ ድልድይ ያለ መፍረስ አለበት፣ መገንባት አለበት እና የሐሰት ትርክቶች መጥፋት አለባቸው እና ይህንን ማስተካከል አለብን የሚል ንግግር አደረጉ። ክቡራትና ክቡራን፣ እነዚህ ንግግሮች ምንድን ናቸው? ይገባቸዋል። የእናንተን ንቃተ ህሊና መፈታተን እንዳይሆንብኝ። ሌላው አስገራሚ ንግግር አቶ አረጋ ከበደ የአማራ ህዝብ ልታምኑት የሚገባ ምርጥ መሪ ነው አሉ። ምርጥ መሪ ነው። ጫካም ያላችሁ ሰዎች ከአቶ አረጋ ከበደ ውጪ ምን አይነት መሪ ፈልጋችሁ ነው? መልአክ የሆነ ሰው የከሱ የተለየ ምን ፈልጋችሁ ነው? ነፍጣችሁን አስቀምጡና ከአቶ አረጋ ከበደ ጋር ስሩ አሉ። በዚህ ንግግር ዙሪያ ላይ እንደተለመደው ብዙ አይነት አስተያየቶች ተሰጥተዋል። ግማሾቹ አቶ አረጋ ለእኛ ጥሩ ከሆኑ እኛን የሚያስተዳድሩን የአማራ ብሔር ተወላጆች እንናገር፣ ክቡርነቶ እርሶ ታማኝ ነው አይደለም ብለው ለምን ይነግሩናል ብለው የተነተኑ አሉ። ሌሎች ደግሞ የጠቅላይ ሚኒስትሩ ንግግር ምን ማለት ነው? ከአቶ አረጋ በፊት የነበሩት የክልሉ ፕሬዚዳንቶችሳ መጥፎ ናቸው ማለት ነው? ምን አይነት message ለማስተላለፍ ነው? ይሄ ንግግር ምንድን ነው ብለው የተነተኑ አሉ። እናንተስ ምን ይመስላችኋል ብዬ ጠይቄያቸዋለሁ። በገባቸውና በደረሱት ልክ ትንተናቸውን አስቀምጠዋል።
ሌላው የትግራይ ክልልን የሚመለከት ነው። አንዳንድ comment ኦች ያስቃሉ። 81% የሚሆኑት የትግራይ ብሔር ተወላጆች ስራ አጥ ሆነዋል ይላል የክልሉ ወጣቶችና የወጣቶች ቢሮ ኃላፊ አቶ ሀዲሽ ሱባጋድስ የተባለ ሰው ነው። የወጣቶች ቢሮ ኃላፊ ነው። 81% የትግራይ የብሔር ተወላጆች ስራ አጥ ሆነዋል አሉ። ከዚህ ቀደም ኦክስፋም የተባለ እንግዲህ መሰረቱን እንግሊዝ ሀገር ያደረገ ድርጅት 1995 ነው የተቋቋመው። የትግራይ ሕዝብ ከጦርነቱ መልስ ሳር እየበላ ነው የሚል ንግግር ተናግሯል። So እኔ ያቀረብኩት ጥያቄ ምንድን ነው? የጦርነቱ ትሩፋት ምንድን ነው? ምን አስገኘላችሁ? የሚል ያነሳውላችሁ። ይህን እንግዲህ መልሰዋል፣ ተንትነዋል። ይህን የምናገረው ዘግየት ብላችሁ ለገባችሁ ሰዎች ነው። Revision ይባላል። Revise ነው ያደረግኩት። ምን አወራህ የሚል ካለ እኔ እነዚህ ነው በዜና መልክ ያመጣሁላቸው። እነሱ ደግሞ አለን የሚሉትን አጀንዳ ከኪሳቸው አውጥተው አውርተዋል። ይሄን ይመስላል። አጉዳይ የሚባል ውይይት የለም። በገባህበት ቦታ ሁሉ ለሚያደምጥ ሰው ሀሳብን መሸጥ አለብህ። ያውም ተጋፍተህ ነዋ። ያውም ተጋፍተህ 100 ሰውም 50 ሰውም ባለበት ቦታ ሁሉ ገብተህ ፖለቲከኛ ከሆንክ ሀሳብን መሸጥ አለብህ። እድሉን ካገኘ ፖለቲከኛ ከሆንክ። አፍሪካ ዩናይትድ እንዴት ነው? አማን ነው?
እንዴት ነህ? ሰላም ነው?
አለን አለን። እንዴት ነህ?
አለው። ብዙ ጊዜ እየጠየቅኩ አላስገባልከኝ እኮ። ምን ያስከፋው ነገር አለ እንዴ?
No፣ ያስከፋኝ ነገር የለም። አንዳንድ ጊዜ የገዢው ፓርቲ ሰዎች መድረክ ላይ ከሞሉ ወይ ኔትወርክ እስኪያስወርዳቸው ወይ ራሳቸው እስኪወርዱ ድረስ አንድ አይነት ሀሳብ እንዳይሆን ስብጥሩን የማስተካከል ነገር ካልሆነ በስተቀር በጣም ምስጉን ሰው ነህ አንተ። ምንም አስከፍተኝ አታውቅም።
Thank you በጣም። እኔ ውይይታችሁ በጣም ጥሩ ነበር፣ እየተከታተልኩ ነበር። ያው አገር ቤት ነኝ እኔ፣ ነግሬሃለሁ አይደል?
አዎ፣ ነግረኸኛል።
አዎ፣ እና ጥሩ ነው። የሀሳብ የነበረኝ already ማጠቃለያም ስለሆነ በዚሁ ቀጥል። የ PM ኡ ንግግር ላይ ግን ህዝብን ለማቀራረብ ነው እየሰሩ ያሉት። By the way PM ኡ ባለቤታቸውን ይዘው ዘና ብለው በሰላም እንወያይ፣ ምንም እኛ እንትኖች ጠላቶች አይደለንም፣ ህዝብን እናገናኝ እያሉ ስለሆነ እሱ መበረታታት አለበት ባይ ነኝ እኔ። ህዝቡ ወደ አንድነት ነው መምጣት ያለበት። ህዝቡ ወደ አንድነት እንዳይመጣ የሚፈልጉ አካላት የተለያዩ አቃቅር ያውጣሉ። ይሄ ደግሞ ለህዝቡ አይጠቅምም። ዞሮ ዞሮ ለህዝብ ስለሆነ ማለት ነው። ሁሉም ያልፋል፣ ህዝብ ነው የሚቀጥለው። ስለዚህ በዚያ ደረጃ ቢወሰድ ጥሩ ነው የሚል ሀሳብ ነው ያለኝ። ሌላው ብዙ ተነካክቷል።
አንድ ነገር ልበልህ።
እሺ።
አሁን እዚህ ላይ comment የማያደርግ ሰው አንድ ሰው ቆይ፣ አሜን የሚባል ልጅ መንገድ ላይ ዳቦ እየበላ ቢሄድ ማታውቀው random person ዜና ነው ዜና አይደለም?
ዜና አይደለም።
Because he's not prominent አይደል? ታዋቂ ሰው አይደለም። Influential አይደለም። ጠቅላይ ሚኒስትር
Plus የሚሰራውም ስራ አዲስ ነገር አይደለም።
Okay፣ ልመጣልህ ነው። አሁን ጠቅላይ ሚኒስትር አብይ አህመድ ሸንኮራ እየበሉ መንገድ ላይ ቢሄዱስ ዜና ነው ዜና አይደለም?
ዜና ነው።
So each and every footstep of a prominent person is news ይላል በ news አጻጻፍ ወይም ደግሞ በፖለቲካ ውስጥም በለው በሚዲያ ህግ እያንዳንዱ የእርምጃ ታዋቂ ሰው ከሆንክ የት ዋልክ፣ ምን አደረግክ፣ ምን ተናገርክ ዜና ነው። So ጠቅላይ ሚኒስትሩ ወደ ወለጋ መሄዳቸው ዜና ነው። ሚስታቸውን ይዘው መሄዳቸው ዜና ነው። ልኡካን ቡድኖቻቸውን ይዘው መሄዱ ዜና ነው። እዛ የተናገሩት ንግግር ዜና ነው። ስራ ቁጭ ብለው እኮ ለመተንተን የሚዘጋጁ ፖለቲከኞች አሉ። ታዲያ ምን ይስሩ ካልተነተኑ? ግማሹ እግሩን፣ ግማሹ አንገቱን፣ ግማሹ እጁን እየወሰደ ንግግራቸው እንደሚመቸው ፖለቲካ ይሰራበታል። ልክ ነው።
ከዚህ ግን መውጣት የለብንም አይመስልም? ማለት ስለ እጅ እግር እያወራን እኮ የህዝብ ጉዳይ ተረስቶ አንዳንዱ አራተኛ ክፍል ተምሮ ፖለቲካ ተንታኝ ሆኖ ገንዘብ የሚሰበስብበት ፖለቲካ የችጋር ፖለቲካ ነው። ከዚህ መውጣት አለብኝ ባይ ነኝ እኔ። ለዚያ ነው ህዝብን የሚያቀራርቡ ነገሮች ላይ መስራት አለብን። ህዝብ ቀጣይ ነው፣ አብሮ በቀጣይም ይኖራል። ብዙ ታሪክም ሰርቷል፣ ከዚህም በፊትም ወደፊትም ይሰራል የሚል ስላለኝ ነው።
ልክ ነህ እኮ። አሁን አንተ የጠቅላይ ሚኒስትሩን ንግግር ወስደህ ይሄ ህዝብ ከህዝብ ጋር የሚያቀራርብ ነው አልክ አይደል?
አዎ።
ቢሮ ከፍተው ቁጭ ብለው ደግሞ እሳቸውን ለመጣል በሰላማዊ መንገድ የሚሆን በትጥቅ ትግል የሚንቀሳቀሱ የፖለቲካ ኃይሎች አሉ።
አሉ፣ ግን እኮ አይችሉም። ዝም ብሎ ብር ለመልቀም ነው እንጂ ቴዲ፣ እኔ ባለፈው ማንስቼልሃለሁ። ለምን እንደሆነ ታውቃለህ? ፖለቲካውን ሰማይ ነው የሰቀለው ሰውየው ማለት ነው። እንዴት ካልከኝ 86ቱንም ብሔር አቅፎ ነው እየተንቀሳቀሰ ያለው ብልጽግና። ብሔራዊ ማንነት ይከበራል፣ ኢትዮጵያ ማንነትም ይከበራል፣ ምንም የሚጣረስ ነገር የለም ብሎ ነው የመጣው። ስለዚህ እዚያ ራስን ታስተዳድራለህ። በወንድማማችነት ደግሞ
የኛ ሀገር ፖለቲካ መሰለ አሁን ከአንተ ባላንጣ ለቆሙ ሰዎች አንተ አትችልም። ከአንተ ባላንጣ ለቆሙ ሰዎች ለምሳሌ አንተ የአንተ ተቃራኒዎች አሉ። ወይ ፋኖ ሊሆን ይችላል፣ ወይ ኦነግ ሊሆን ይችላል፣ ወይ የኢዜማ ሰው ሊሆን ይችላል። የብልጽግና ሰዎች ወይም የብልጽግና ደጋፊዎች አይችሉም ብሎ ነው የሚያስቡት። አንተ ደግሞ እነሱን አይችሉም ትላለህ። ስለዚህ ፍርዱን ለወጡበት ማህበረሰብ ወይም ደግሞ ሀሳባቸውን ደግፈው አብረዋቸው ለሆኑ ደጋፊዎቻቸው ብንተው ይሻላል አይመስልም?
ያ እሱኛው ትክክል ነው፣ ግን ከነባራዊና ሕሊናዊ ሁኔታ ጋር የሚጋጭ ሁሉ ህዝቡንም ትተህ ማለት ነው የትም አይደርስም ነው። እያየነው ነው እኮ፣ አዎ የረገበ ነው፣ እያየው ነው አይደል? ሁሉም አሁን ጩኸቱም ከፋኖ በኩል የነበረውም እዚህም የነበረው እየረገበ ነው፣ እያየኸው ነው አይደል? አሁን እኮ ሚዲያውም ላይ ረግቧል። ወደ እርስ በርስ ንትርክ እየገቡ ነው። ወደ ሰላም ኑ ነው የህዝቡ ከፍተኛው ጫና የምታየው ማሱ ወደዚያ ነው። አሁንም ደግሞ ብሎ ብሎ ወደ ስራ አጥነትም እየገባን ነው። አየህ አይደል? ይሄ እኮ ለውጥ ነው። By the way የትግራይ አሁን ይሄ 82% ስራ አጥ የለም የሚባለው አርሶ አደር ነው። 82%ቱ የህዝቡ ከሆነ ማለት ነው። ስለዚህ እርሻ እያረሰ አይደለም ነው። ስለዚህ ማዳበሪያ ይቅርብለት፣ ወደ ስራ እንግባ ነው እኮ። አሁን እየተቀየረ ነው politics ኡ ስታየው።
አሁን እሱ ለዛ ደግሞ ምን አለ መሰለህ አፍሪካ አይነት ልክ እኮ ነው የምትለው። አሁን አንተ ከላይ ከላይ ስታያቸው ረግቧል። እነሱ ደግሞ ውስጥ ለውስጥ እየመጣን ነው፣ መንገድ ቀይረናል ሲሉ ሰምተሃል። ውስጥ ውስጥ ላይ እየመጣን ነው፣ ደብረ ብርሃን ደርሰናል ብለዋል።
ያ እሱ እኮ በ24 ሰዓት 4 ኪሎ ገባ እንገባለን አሉ። ያው እያየን ነው። የሉም by the way ቅድምም እኮ ባህር ኃይሉ ገባ የተባለው ባህር ኃይሉ አሁን በዝናብ ወቅት ማለት ነው ወንዝ ዳር የተሸሸጉትን ይጠርጋል። ታውቃለህ? ለዚያ ነው የሚጮሁት። ባህር ኃይሉ በክረምት ነው የሚዋጋው፣ በዝናብ ነው የሚዋጋው። በቀጣይ ማለት ነው የትም የተረፉ ካሉ ማለት ነው በሰላም እጅ ስጡ ተብሏል። እየዘረፉ እየቀጠፉ ግን እየተሽለኮለኩ የሚቀጥሉበት ሁኔታ የለም ነው እኮ ሰውየው በሁሉም ነው የተዘጋጀውና በጣም ነው የማመሰግነው ቴዲ።
ይሄን ንግግር እነሱ ራሳቸውን ሊከላከሉ በሚችሉበት መንገድ ላይ በሚቀጥለው ሳምንት እናደርጋለን።
Thank you። መልካም ቀን። በጣም እወድሃለሁ።
Thank you አፍሪካ፣ እኔም እወድሃለሁ። Thank you brother። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። Tap tap በማድረግ፣ copy link share በማድረግ፣ በ comment በማዝናናት ዲኤንኤ okay፣ ቀጠሮ እንያዝና አንድ ቀን እናወራለን ከአንተ ጋር በተለይ በእንትን ጉዳይ። አሁን ትንሽ ስለደከመኝ ነው። ስለ ሁሉም ነገር ከልብ ነው የማመሰግነው። እግዚአብሔር ከክፉ ይጠብቃችሁ። በሚሳቀው ሳቁ፣ በሚያሳዝነው እዘኑ፣ አብዝታችሁ አትበሳጩ። ያን ነው የምለው። በሚቀጥለው no አርብ ከመምህር ዘመድኩን በቀለ ጋር ውይይት ይኖረናል። በዛ ጉዳይ ላይ ገብታችሁ ከእሱ ጋር ካወራው በኋላ ለሁላችሁም እድል ሰጥቻችሁ ጥያቄ ትጠይቃላችሁ። ከዛ ከዘመድኩን በኋላ ከተሳካልኝ አቶ ልደቱ አያሌውን ለመጋበዝ ሙከራ እያደረግኩኝ ነው። አቶ ልደቱ አያሌው የእሳቸው ተሳክቶ ከመጡ ሌላ አንድ surprise ይኖራል። አንድ በጣም ትልቅ ፖለቲከኛ ለማምጣት ጥረት አደርጋለሁ። Surprise የቲክቶክ account ባይኖረውም ከአንዳችሁ account ኣችሁን ተውሼ በዛ እንዲገባ ይደረጋል፣ ወይም በሌላ መንገድ ይሄን አደርጋለሁ። እንወያያለን። የሚባለውን ትሰማላችሁ። Thank you.